السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመካነ ሰላም ቲዩብ ተከታታዮች እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። ዛሬ የምንሰራው የክሬም caramel ኬክ ነው የምንሰራው ማለት ነው። እና ይሄን የመሰለ ቀለል ያለ ኬክ እንዴት በቀላሉ ቤት ውስጥ እንደምንሰራው፣ እንዲህ በፈረውላ አድርገን ዘይነ ነው እንዴት እንደምንሰራው ነው ማሳያችሁ ማለት ነው። ለዚህ ቪዲዮ አዲስ የሆናችሁ ደግሞ አይከፈልበትም። እስቲ like ምትሏን ተጫኑ። Subscribe button ቀይ ከሆነች ተጫኗት፣ subscribe አድርጉ እና ወደ አሰራሩ እንሂድ። እዚህ ጋር የሚያስፈልገን ነገር ዘይት አለ፣ ኬኩ አለ፣ እንትን እሽጉ ማለት ነው፣ ብስኩት፣ እንቁላል፣ ዘይት፣ ኮኮናት ምንድን ነው እና حليب بودرة። ይሄ ደግሞ cream caramel ነው የሚያስፈልገን እና like እያደረጋችሁ ማለት ነው እናንተ። እዚህ ጋር ሶስት እንቁላሉን እሰብረውና በደንብ አርጌ እፈጨዋለሁ ማለት ነው። በደንብ አርጌ አረፋ እስኪወጣ ድረስ ኬክ አሪፍ ነው እንደዛ ሲሆን ማለት ነው። በደንብ አርጋችሁ ትፈጩታላችሁ መጀመሪያ ማለት ነው። ኬኩ እንትኑን እንቁላሉን እና ሰላላ ነቢ ያበናት እና like የረሳችሁ ደግሞ like ኳን check እያደረጋችሁ ነው የምላችሁ። Like እያደረጋችሁ አሁን እንቁላሉን ሰብራለሁ። ሶስት እንቁላል ነው የሚያስፈልገው። በጣም ኬክን በነገራችን ላይ ኬክን የሚያሳምረው እንቁላል በደንብ መፍጨት አለባችሁ። እንትን አረፋ እስኪወጣ ድረስ ኬካችሁ በጣም ነው የሚያምር ፎፈት ብሎ ማለት ነው። አያችሁ፣ ልክ እንደዚህ በደንብ አድርጋችሁ ትፈጩታላችሁ። አሁን እዚህ ጋር አጥፍቼ ነው እንጂ ፈጭቼዋለሁ ማለት ነው። አረፋ እስኪወጣ ድረስ ልክ እንደዚህ በደንብ አድርጌ ፈጭቼዋለሁ ማለት ነው። እና ውሃ ደግሞ አንድ ብርጭቆ በዚህ እኔ ይሄ ነው ብርጭቆዬ፣ በዚህ ነው የምጨምርበት። ግማሹን ጨምርና እያየው ነው የምጨምረው ማለት ነው። ለምን ዱቄቶች ይለያያሉ ማለት ነው። አንዳንዱ ውሃ ይይዛል፣ አንዳንዱ ውሃ አይይዝም ማለት ነው። ከዛን እዚህ ጋር ደግሞ ጃይዝ ዱቄቱ ማለት ነው። እኔ ያለኝ ለዛሬ ነጩ ዱቄት ነው። ነጭ እናንተ ይሄ እንትን ምንድን ነው የሚሉት? ስሙ ጠፋብኝ። ፈኒሊያው ነው ያለኝ፣ ግን ኮኮናት ላዩ ላይ እንትን ቾኮላታ ቦድራውን ጨምርበታለሁ። ዘይት ደግሞ ግማሽ ብርጭቆ በዛው ማለት ነው ያስፈልገኛል፣ ጨምራለሁ። ካለ በቸኮላታ ጨምሩ እናንተ ኬኩም ማለት ነው፣ እሽጉ ማለት ነው። በቸኮላትና በፈኒሊያ የሚሸጡ አለ አይደለም? በነጩ ካሌላችሁ ደግሞ ልክ እንደኔ የቾክሌት ዱቄቱን መጨመር ትችላላችሁ። እዚህ ጋር ዱቄቱን ጨመርኩበት። ዱቄቱን ነፍታችሁ ነው የምትጨምሩ። እሺ፣ ሲነፋ የበለጠ እንትን ይላል፣ ይፏፋል ማለት ነው። እንትን ነው ኬካችሁ ይፏፋል። የሆነ ጓጎሎ ምናምን ነገር ካለው እሱ ይጠፋል። ኬካችሁ ደግሞ ያማረ ነው የሚሆነው። በደንብ አርጋችሁ ፍጩት ማለት ነው። በደንብ አርጋችሁ ንፉት እና ይሄን ምንድን ኮኮና ምንድን ነው ስሙ? እስቲ ወደዚያ ዙሪ ሊያ በደንብ አድርጌ እና ይሄን ትጨምራላችሁ። ቾኮሌት ዱቄቱን አንድ 3 ማንኪያ ትጨምራላችሁ። ካላችሁ ደግሞ እናንተ እንደነገርኳችሁ ጃይዙ እንደዚህ በቾኮሌት የሚሸጡ አይደለም፣ በሱ መራ ዋህዳ ስሩ ማለት ነው። ከዛን አንድ ላይ ታማስሉና ከዛን ደግሞ ትመታላችሁ ማለት ነው። እዚህ ጋር መትቼ ጨርሻለሁ። መጋገሪያዬን ደግሞ ትንሽ ዘይት አረግና ዱቄት አረግበታለሁ። ከዛን እንትኔን ውህዴን ጨምርበታለሁ ማለት ነው።
ኬክ ስትሰሩ ደግሞ لازم እንትኑ ምንድነው oven ኣችሁ መጀመሪያ ሞቅ ማድረግ አለባችሁ። ኬካችሁ እንደዛ ነው የሚፏፏ ማለት ነው። Oven ኤን ከፍቻለሁ ሞቅ እንዲልልኝ። እስከዛን እንትኔ ውህዴን እየጨመርኩ ነው ማለት ነው። صلوا على النبي اللهم صل وسلم وبارك وزد على نبينا وحبيبنا محمد። አላህ سبحانه وتعالى አገራችንን ሰላም ያደርግልን። ጦርነቱንም አላህ ያንሳልን፣ ሰላም ያደርግልን፣ ሀገራችን የተሻለ ያደርግልን። ያ ረቢ እሱ ይጠብቀን በቸርነቱ በራህመቱ ነው። ምን like እያደረጋችሁ like የረሳችሁ حبايبي። እዚህ ጋር ደግሞ አንድ ብርጭቆ ውሃ ጨምራለሁ። አንድ ብርጭቆ ውሃ ከላይ ከኬኩ ላይ የሚጨምረው። በዚህ ደግሞ እንትን ሀሊብን ወተት አንድ ማንኪያ አያችሁ፣ በዚህ አንድ ጨምራለሁ፣ ትልቁ ማንኪያ ማለት ነው። ይሄ ግፋ ብል 5 ማንኪያ ይሆናል ይመስለኛል። ትልቅ ነው። በትኩሱ አማስላለሁ። ከዛን ይሄን ክሬሙን ጨምርበታለሁ። ሁለት ነው የምጨምረው፣ አንድ ነው የምጨምረው፣ ሁለት ሳይሆን አንድ ጨምራለሁ። አይቼ ከእንትን ከቀጠነብኝ ጨምርበታለሁ ማለት ነው። ከዛን አንድ ላይ አማስለዋለሁ፣ mix mix አድርገዋለሁ። ሲፈላልኝ አወርደዋለሁ ማለት ነው። እዚህ ጋር እንትን ጨምራለሁ፣ ስኳር አንድ 3 ማንኪያ የሻይ ሳይሆን የምግቡ 3 ማንኪያ ምናምን ይሆናል። እሱን አረግበታለሁ። እስኪፈላ እጠብቃለሁ ማለት ነው። እዚህ ጋር ደግሞ ብስኩት የሻይ ብስኩቱን እሱን ጨምርበታለሁ። ኬኬን ደግሞ ያወጥቻለሁ ከላይ እቆርጠዋለሁ ማለት ነው። መጀመሪያ መብሰሉን አያለሁ። ከዛን ግማሽ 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 አወጣዋለሁ ማለት ነው። ይሄ ብስኩቴን ጨምራለሁ። አንድ ሙሉን ጨምራለሁ ብስኩቱን ማለት ነው። ከዛን አንድ ግሽጣ ጨምርበታለሁ። ከዛን ቅድም የሰራነው አለ አይደል ሀሊቡና ክሬሙን እሱን ጨምርበትና እፈጫለሁ ማለት ነው። ከፈጨው በኋላ ኬኩን ደግሞ በግማሽ ቁርጥና ላው ላይ አድርጌ ፍሪጅ ውስጥ ለግማሽ ሰዓት ምናምን አስቀምጣለሁ ማለት ነው። ከላይ ያለው ኸልጣ ውህዱ እንትን እንዲል እንዲይዝልኝ፣ ኬኩ ደግሞ ትኩሱን ነው የምጨምሩበት እንዲይዝላችሁ ማለት ነው። ከዛም ፍሪጅ አስገባለሁ። እዚህ ጋር ኬኩን ቆርጠዋለሁ ከፍቼ ማለት ነው። Like እያደረጋችሁ يا حبايبي አይከፈልበትም። اللهم صل وسلم وبارك وزد على نبينا وحبيبنا وسيدنا محمد يا رب العالمين። صلوا على النبي። እዚህ ጋር ያውላችሁ ኬኩን ቆርጨው መልሼ ከደንኩት ማለት ነው። ውህዱን ከላይ እንዲጨምርበት ግዴታ ደግሞ እንደዚህ አይነት መጋገራ መሆን አለበት። ለምን እንዲከፍት እንደዚህ ስትከፍቱት ቅርጹን ይዞ እንዲወጣ ማለት ነው።
እንደዛ ማድረግ አለባችሁ። ሲኒያ ከሆነ ደግሞ አውጥታችሁን ለመቁረጥ አይመቻችሁም። እንደዚህ ቅድም የሰራሁትን ውህድ ከላዩ ላይ እንደዚህ ጨምርበታለሁ ማለት ነው። ከዛን ቤት ውስጥ ባገኛችሁት فواكه እንትን ታሳምሩታላችሁ ማለት ነው። እኔ ለጊዜው እንትን አለኝ፣ ምንድነው ስሙ? اللهم صل على سيدنا በቃ ስሙ ጠፋብኝ። ሳረግ ታያላችሁ። فراولة ነው በአረበኛ እንግዲህ በአማርኛ ጠፋብኝ። Strawberry ያው መጣልኝ ማለት ነው። Strawberry ነው ማደርግበት። እናንተ ደግሞ የፈለጋችሁትን فواكه ማድረግ ትችላላችሁ። ያኔ ታሳምራላችሁ። ቤት ባፈራው ቤት ባለው ነገር ግዴታ መጨናነቅ የለብንም። ቀለል ያለች ኬክ ናት፣ ለእንግዳ የምትሆን ቀዝቀዝ የምታረግ ምናምን እንደዚህ አሳምረዋለሁ። እሺ አሳምሮ ታያላችሁ። ዝንጥ አድርጌ ምናምን ለአይን ምንም ምግብ እንኮ ለአይን ሲያምር ነው የሚበላው። በቃ ግባ ግባ የሚያስብለው ማለት ነው። እና እንደዚህ በቃ ጸዳ አድርጋችሁ decor አድርጋችሁ ምናምን ምግብ ስታቀርቡ በጣም ደስ ይላል ማለት ነው። ሳትፈልጉ ራሱ የሆነ ምግብ ፏ ብሎ ከቀረበ እንደዚህ ሲያዩት ሲያዩት ያላማረ ሲበሉት ያቅራል እንደሚባለው ማለት ነው። እንደዚህ ስታዩ የሚያምር ነገር ደስ ይልሻል። ሳትፈልጊ ራሱ ትበያለሽ ማለት ነው። እና አንቺ አንተ like አድርጓ። Like የለም እያየውኝ ነው። Subscribe ያደረጋችሁ ደግሞ subscribe አድርጉ። ቀዩም button ከስር ያለችዋን አንዴ ተጫኑ። Subscribe አድርጉ፣ አይከፈልም፣ አግዙን። ኢንሻአላህ እኛም ነገ የተሻለ ቦታ እንደርሳለን። ኢንሻአላህ አንድ ተብሎ ነው ሁለት የሚባለው፣ 100 ተብሎ ነው 200 የሚባለው፣ ሺህ ተብሎ ነው 2000 የሚባለው። እና ከድጃ ሩቅ ጠራሽ እንዳትሉኝና አብሽሩ። በዩቲዩብ ደግሞ ተስፋ የቆረጣችሁ ልጆች ተስፋ አትቆረጡ። ኢንሻአላህ የዩቲዩብ ነገር እድል ነው። አንዴ ከተተኮሽ በቃ ችግሩ የኛ ችግር ኢትዮጵያውያን ግዴታ ለመፈመስ የሆነ በቃ የሆነ ስህተት ካልሰራሽ እንጂ አትፈምሽም። ችግሩ እሱ ነው እንጂ ኢንሻአላህ እኛም እርስ በራሳችን ከስር ያለነው ዩቲዩበሮች እንተጋገዝ። እኔም ላንቺም share ሳርግልሽ አንቺም ለእሷ share ስታደርጊ እንደዛ እያልን ከተጋገዝን ኢንሻአላህ ሰው የደረሰበት እንደርሳለን ነው የምላችሁ حبايبي። አሁን ለግማሽ ሰዓት ፍሪጅ ውስጥ አስቀምጠዋለሁ እንደዚህ ማለት ነው፣ እንዲቀዘቅዝ። ያው አሁን ከፍሪጅ አወጣሁት። ግማሽ ሰዓት ወይ አንድ ሰዓት ካስቀመጥኩት በኋላ አውጥቻለሁ። አያችሁ እንዴት አባቱ እንደሚያምር ማለት ነው። አሁን ደግሞ ውስጡን ቆርጬ አሳያችኋለሁ። ከላይ ቢጫ ነው፣ ከውስጥ ደግሞ ቾኮሌት ኬክ ነው ማለት ነው። እና በጣም ደስ ይላል። ሞክሩት፣ ትወዳላችሁ፣ ትወዱታላችሁ። እና ቀላልም ነው። ይሄን አይል ብዙ እንትን የሚጠይቅ አይደለም ማለት ነው። ብዙ ነገሮች የሚጠይቅ አይደለም እና በጣም ቀላል ነው حبايبي። እና አያችሁ እንዴት እንደሚያምር ከላይ ቢጫ ከውስጥ ደግሞ እንደዚህ ሆኗልና የረሳችሁ ልጆች like እያደረጋችሁ wow amazing ማሻላ በጣም ነው የሚያምር፣ ማሻላ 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 እያላችሁ ማለት።